بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه. ሐጅን የዘነጉ የሐጅን ግዴታ ወጅቦባቸው እያለ ያልተወጡ ወገኖች ካሉ አንድ የቁርአን አንቀጽ እናስታውሳቸዋለን። ሱረቱ አሊ ዕምራን 97 ላይ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወሊላሂ ዐለ الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለአላህ በሰዎች ላይ ቤትን የመጎብኘት ግዴታ አለ። ወደዚያ መሄዱን አቅሙ መንገዱን የቻለ ሰው ይሄን አልቀበልም ብሎ የሚክድ ካለ አላህ ከዓለማት የተብቃቃ ነው፣ ራሱን ይጎዳል እንጂ አላህ ምን ይጎለዋል ይላል። ይሄ በጣም ከባድ የሆነ ማስጠንቀቂያ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ሐጅ ማድረግ ችሎ ወጅቦበት ያላደረገ ሰው ፈላ ዐለይሂ አን የሙተ የሁዲያን አው ነስራንያ፣ ቢፈልግ የሁዲ ሆኖ ይሙት፣ ቢፈልግ ደግሞ ነስራኒ ሆኖ ይሙት፣ መቼም ከእስላም ድርሻ የለውም እስከ ማለት ሂደዋል። ይሄ ትልቅ ግዴታ ነው። የማያደርጉ ሰዎች ወይም ሐጅን ያልተወጡ ሰዎች ካሉ ይሄንን አንቀጽ ማስታወስና ግዴታቸውን ለመወጣት ጥረት ማድረግ ይጠበቅባቸዋል። አሁንም ጊዜው በቂ ነው። ከአሁን ጊዜ ተነስቶ ለዘንድሮው ሐጅ መድረስ ይችላሉ። ለማድረግ የተዘጋጁና ሐጅ ለመሄድ ያሰቡ ካሉ ደግሞ የማስታውሳቸው ምንድነው? ሐጅ መንፈሳዊ ወይም ደግሞ ቢዒባረትን አሰሕ ኢማናዊ ጉዞ ነው። ኢማናዊ ጉዞ እንደመሆኑ የራሱ የሆነ ስርዓትና አፈጻጸም አለው። ነቢዩላህ ኢብራሂም ከልጃቸው እስማኤል ጋር ካዕባን ሲገነቡ በጋራ እየተቀባበሉ ያደረጉት ዳዕዋ ላይ ወአሪና መናሲከና፣ ስርዓተ ጸሎታችንን አስተምረን ብለዋል። ከዚያም በኋላ አላህ ስርዓተ ጸሎቱን አስተምሯቸው ወአዚን ፊ الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله على ما رزقهم من بهيمة الأنعام ይላል። ለሰዎች ሐጅ ግዴታ እንዳለባቸው አውጅ አሳውቅ ብሎ አላህ Subhanahu Wa Ta'ala ተናግሯል። ከተለያዩ የራቁ ቦታዎች በተጎሳቆሉ ፈረሶችና ግመሎቻቸው ሆነው ወይም በእግሮቻቸው እየተጓዙ ይምጡ ይላል። አስቸጋሪ በሆነ ተጨባጭ እንኳን የሐጅ ግዴታ አልተሰረዘም ማለት ነው። በረሃውን በእግሩም ጭምር አቋርጦ መሄድ የሚችል ከሆነ መሄድ እንዳለበት ነው ይሄ አንቀጽ የሚያሳየውና ይሄንን ጉዳይ ችላ የሚሉ ሙስሊሞች ካሉ ከባድ ነገር ነው የዘነጋችሁትና አላህን ፍሩ እንላለን ማለት ነው።